ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ተከታታዮች በሙሉ እንዴት ናችሁ? ነባሮቹ እንኳን ሰላም ቆያችሁኝ። አዲስ ከሆናችሁ ደግሞ ለዚህ YouTube channel subscribe በማድረግ ቤተሰብ ሆኑ። ቪዲዮን አይታችሁ ከወደዳችሁ ደግሞ like በማድረግ አበረታቱ ማለት ነው። በተረፈ ዛሬ ይዤላችሁ የመጣሁት የጠጉር ቅባት ነው። ብዙ ልጆች ጠይቃችሁኛል ማለት ነው። እስኪ ከመዳም አስቤዛ ወጣ ብለሽ ለጠጉር አሪፍ የሆነ ቅባት የሚያሳድግ ካለ ሹክ በይን ወይም ደግሞ ስሪልን ብላችሁ ብዙ ልጆች በውስጥም ጠይቃችሁኛል እና እሱን ነው ይዤ የመጣሁት። በጣም አሪፍ ነው። እርግጥ ሁሉም ሱቆች ላይ ላታገኙ ትችላላችሁ። የራሱ የሆነ ሱቅ አለው ወይም ደግሞ ቅባቶች ብቻ የሚሸጡበት ሱቅ ውስጥ እዛ ነው የምታገኙት ማለት ነው እንጂ ዝም ብሎ በቃላዎች ምናምን ትናንሽ ሱቆች ውስጥ አታገኙም። እኔ አላገኘውም ነበረ። እኔ መጠቀም ከጀመርኩ ብዙ ጊዜ ሆኗል እና አሁን ትንሽ ነው ያለው ለመናገር ከሆነ ግን ያው እቃውን ነው የማሳያችሁ ማለት ነው። እኔ ገዝታ የሰጠችኝ የአረቢቷ ልጅ ናት። ውሸት አልወድም። ያልገዛሁትን እኔ ነኝ የገዛሁት ልላችሁ አልፈልግም። እሷ ናት ገዝታ የሰጠችኝ ማለት ነው። ያው እነሱ ብዙ ቅባት ስለሚጠቀሙ ጠጉር የሚያሳድግ ምናምን ስላት እሷ ናት ገዝታ የሰጠችኝ። እየተጠቀምኩት ብዙ ጊዜ ሆኖኛል እና አሁን ላሳያችሁና ቁጥራቸውን እዚሁ ላይ ጥፈውታል። እኔ በዚህ ታገኟቸው አታገኟቸው አላቅም፣ ግን WhatsApp ምናምን ስላላቸው በ WhatsApp አናግራችኋቸው ዋጋውን ምናምን ብጠይቋቸው አሪፍ ነው። እና ደግሞ ያው ብዙ ቅባቶች አሳያችኋለሁ። ምክንያቱም ለእኔ የተስማማኝ ለእናንተ ላይስማማችሁ ስለሚችል፣ ስለዚህ ብዙ አሳያችኋለሁ። ከብዙዎቹ ግን አንዱ ይስማማችኋል ብዬ ተስፋ አደርጋለሁ። ይሄ ግን በጣም አሪፍ ነው። ዋጋውም ይነግራችኋል ስትጠይቋቸው። ደህና ቅባቶች እናንትኖች ዋጋቸው፣ ልብሶች ዋጋቸው ነው የሚናገረው አንዳንዶቹ እና እንደዛ ነው። ያው ሁሉም ሱቅ አለመገኘታቸው ራሱ እሱ ይናገራል። ውስጡ ግን አረንጓዴ ነው። እንደዚህ ተቀብታችሁት ማለት ነው። ሻርብ ነጭ ምናምን ካረጋችሁ ያስታውቃል። እና ቆይ ላሳያችሁ ፎቶውን ሳይሆን እቃውን ይሄ ነው። ይኸው ቁጥራቸው ይታያችኋል ብዬ ተስፋ አደርጋለሁኝ። ይኸው ይሄ ነው። አረበኛ የምትችሉ ልጆች አንብቡና እስቲ አስቀምጡላቸው comment ላይ። ብዙ ልጆች ያው ቁርአን የምትቀሩ ልጆች አረበኛ ትችላላችሁ እና እናንተ ይኸው አንብቡትና እስቲ አስቀምጡላቸው። እንግዲህ እንግሊዘኛ ጽሑፍ የለውም። ዋናው ለእድገቱ ነው የሚረዳው፣ ግን ጠጉርም ያበዛል ይባላል። ግን ዋናው ለእድገቱ ግን በጣም አሪፍ ቅባት ነው፣ ትወዱታላችሁ። ግን ልንገራችሁ አንድ ነገር፣ ማንኛውንም ቅባት ይሁን ተቀብታችሁት እንደዚህ ፍስስ አድርጋችሁ ጠጉራችሁን እርቡጥ አድርጋችሁ እንደዚህ ጠምጠም አድርጋችሁ ረዥም የሆነ ትንሽም አጭርም የሆነች እንደዚህ ቁጥር አድርጋችሁት ስለተቀባችሁት ብቻ እንደዚህ ቋጥራችሁ ትንሽ ትቆይታችሁ አንድ ሳህም ሊሆን ይችላል፣ አድራችሁበትም ሊሆን ይችላል። ብትታጠቡት ጠጉራችሁ አያድግም። ጠጉራችሁ እንዲያድግ ከፈለጋችሁ ማለት ነው ምን ማድረግ አለባችሁ? እኔ ያየሁትን ነው የምነግራችሁ። በፊት እኔም ቅባት ብዙ YouTuber ኦች እከታተል ነበር በነገራችን ላይ እኔም ማለት ነው እንደናንተ እና እየተከታተልኩ በቃ የማያቸውን ሁሉ እጠቀማለሁኝ። ግን ፍስስ አደርገዋለሁ፣ ጠጉሬን እስር አደርጋለሁ፣ በፌስታልም ካሰርኩት አስራለሁ፣ በሻሽም ከሆነ ስስር አደርገውና ትትው ነው የማደርገው ማለት ነው። ግን ምንም ለውጥ አላይም ነበር። የምቀባቸው ቅባቶች ከመነቃቀሉ ጠጉሬ አይድንም ወይ ደግሞ አያድግም ነበረ ወይ ደግሞ መበጣጠሱም አይቀርም ነበረ በፊት ማለት ነው። ለካስ ጠጉራችን ላይ ስንቀባ በደንብ እንዲገባ ማድረግ አለብን፣ ማሳጅ አድርገን ማለት ነው። አሁን አሁን ግን ራሴ እየሞከርኩ ስመጣ የሰውን ትቼ ከራሴ እያነበብኩም ከእንትንም እያየሁኝ ሳረግ ለውጥ እያገኘሁበት መጣ ማለት ነው። እንዴት ነው የምታደርጉት? ማንኛውም ይሄንን ተቀቡ፣ ሌላም ቅባት ተቀቡ። ስትቀቡ ማለት ነው ከራሳችሁ ላይ አድርጋችሁት እንደዚህ ማሳጅ አድርጉ። ቀስ አድርጋችሁ በዚህ በጥፍራችሁ ሳይሆን በዚህ ማለት እንደዚህ ደስ ይላል ደግሞ ቀስ አድርጋችሁ ማሳጅ ስታደርጉ ማለት ነው። እና እንደዚህ አድርጋችሁ ማሳጅ አድርጋችሁ ነው ማሰር። ያኔ ስትታጠቡ ደቂቃ የምታስሩት የለም እሱን ሸፎናችሁትም አልሸፎናችሁትም ግን ማሳጁን አትርሱ። እሱ ነው የሚያሳድገው ዋናው ቅባት እንኳን ባይኖራችሁ ማለት ነው። ማታ ማታ እንደዚህ ቁጭ ስትሉ እረፍት ባላችሁ እንደዚህ ማሳጅ አድርጉት። እንትናችን ምንድን ነው የሚባለው? የደም ሴላችን ምናምን የሚባለው እሱ ይነቃቃልና ጠጉር ያሳድጋል። እና እንደዛ ተጠቀሙላችኋለሁ እህቶቼ። በተረፈ ብዙ ውሃ ጠጡ።
ጠጉራችሁ ያድጋል አያድግም ብላችሁ ተስፋ አትቁረጡ። ማንኛውንም ነገር ጠጉር ብቻ ሳይሆን ማንኛውንም ነገር ስትሞክሩ አይሆንልኝም ብላችሁ ተስፋ አትቁረጡ። ይሆናል፣ እችላለሁ ወይም ደግሞ ይሄ ነገር ይቀየራል ብላችሁ ተስፋ ካረጋችሁ ሁሉም ነገር ይስተካከላል፣ ይሆናል ማለት ነው። ሌላው ደግሞ ምንድነው እዚህ ላይ ብጉር ወጥቶብኛል፣ እያያችኋቸው ነው፣ ይታያችኋል ብዬ ተስፋ አደርጋለሁ። እነሱ ወጥተውብኛል። እንግዲህ ያው እነሱን ማጠፋበት አለ። እኔ ሁሌም ሲወጣብኝ የምጠቀማቸው ነገሮች አሉ። እነሱ ደግሞ ቶሎ ነው የሚያጠፉልኝ። እነሱን ደግሞ በሚቀጥለው ይዤላችሁ እመጣለሁ። እስቲ ሌላም ነገር ይዤላችሁ እንድመጣ የፈለጋችሁት ካላችሁ።